መስቀሉ በሰላም አደረሳችሁ። የመስከረም 17 ቀን ከሌት ጀምሯል። የአይርላንድ ፖለቲከኛና የአውሮፓ ፓርላማ አባሏ ክሌር ዳሊ ግብዝነት ስም ካለው የአውሮፓ ህብረት ነው የሚባለው ስትል በፓርላማ ንግግሯ ጠንካራ ትችት ሰነዘረች። እንግዲህ ይቺንም ደግሞ አፍሪካ የት ናት እንዳትሉን። መቼም አውሮፓ ህብረትና አሜሪካ ልክ ልካችሁን ከነገረቻችሁ ዜጎቻችሁን ደግሞ ትክዳለች። በነገራችን ላይ አልፎ አልፎም ቢሆን ምላሳቸውን በአግባቡ የሚጠቀሙ እንደ ኔክለር ያሉ አባላት ስላላቸው ነው እንጂ እንዳያያዛቸው ብዙም አትሰነብቱም ነበር። ክሌር ከዚህ ቀደም በነበራቸው የፓርላማ ንግግር ላይም ለዩክሬኑ ጦርነት የአውሮፓ ህብረት መፍትሄ ተጨማሪ ጦርነት ነው ስትል መተቸቷ ይታወሳል። እንግዲህ ፑቲን እና ቻይና በሚረገሙበት ስብሰባ ላይ ተራጋሚዎችን የሚረግም ሲገኝ ስንት ሰው ግራ እንደሚጋባ መገመት ቀላል ነው። በነገራችን ላይ አውሮፓ ህብረትም ሆነ የአውሮፓ ፓርላማ አካሄዳቸው አልቀየር ያለው የነ ክሌር አይነት ትችቶችን እንደ እረፍት ሰዓት ሙዚቃ እየቆጠሩ መሆን አለበት እንጂ አእምሮ ላለ ሰው እኮ ዱላ በሉት። ለማንኛውም ግን ክሌር ራሷ clear የሆነላት አትመስልም እንጂ ይህንን ውሃ ቢወቅጡት እምቦጭ የሆነ ልፋቷን ታቆመው ነበር። ዩኒቨርሲቲ ዲግሪን ወስዶ ብሬን ይመልስልኝ ያለው ወጣት እያነጋገረ ነው። ይህን እኮ 5 ዓመታት ለትምህርት የከፈለውን ብር ቢያገኝ አዲስ የ business idea ብልጭ ብሎለት ይሆናል እኮ። እሱ ደግሞ የትምህርቱም ውጤት ሊሆን ይችላልና እንዲሁም ማመስገን ነው ያለበት። በፈረንጆቹ 2015 የተመረቀው ይሄ ግለሰብ ዲግሪውን ይዞ ስራ ለማግኘት ያልፈነቀለው ድንጋይ የለም። የፈነቀለውን ድንጋይ ራሱ እኮ ትንሽ ቅርጽ ቢያስይዘው ኮብልስቶን ሆነ ማለት ነው። እኛ ሀገር ስንቱ ኢንጂነር መኪና የገዛው ኮብል ደርድሮ እንደሆነ ቢነግረው ባይ ነኝ። ያው ስራ ማጣት በአህጉር የመጣ ችግር እንደሆነ ሲገባው ይጽናናል ብለን ነው እንጂ ችግሩ ሳይገባን ቀርቶ አይደለም። ይህ ናይጄሪያዊ ለ5 ዓመታት ተምሮ ዲግሪ ያገኘው በእርሻና የገጠር ልማት ዘርፍ ነበረ። እኔ እኮ የሚገርመኝ ኪሎ ቲማቲም እኛ ሀገር ስንት እንደሚሸጥ ሰምቷል? ግን እርሻ ስራ የማይመስለን ግን ሰው ሲበላ አንወድም እንዴ? እዚህም እኮ በእርሻ ተመርቆ የእግር ኳስ ፌዴሬሽን ፕሬዝዳንት ካልሆኑ የሚል ተመራቂ ነው ያስቸገረ። ይህ ያልተለመደ ጥያቄ የቀረበለት ዩኒቨርሲቲው ለጊዜው ምላሽ ባይሰጥም የኦሉዳሬ አላባ ጥያቄ የብዙዎችን ስሜት በመንካቱ በማህበራዊ ሚዲያ ገንዘብ እየተዋጣለት ይገኛል። በል ደግሞ ይህንንም ገንዘብ አጥፍተህ መኖር እንዳያስጠላ። ደግሞ ያዋጡልህን ሰዎች የባንክም ባይሆን የ social media account ይዘህ ሲያልፍልህ ብድር መልስ። በገንዘብም ባይሆን ያው follow ማድረግን ያባት ነው። ከአንደኛ ክፍል እስከ ዶክተርነት ህልማቸውን ያሳኩ 16 አብሮ አደጎች ከለጋ ዕድሜያቸው አንስቶ ሐኪም የመሆን ልዩ ፍላጎት የነበራቸው ሲሆን ህልማቸውን እውን ለማድረግም አብሮ በማጽናትና በመደጋገፍ ሲተጉ መቆየታቸውን ይገልጻሉ። እነዚህ ልጆች አብሮ የመስራት ባህላቸው አይደለም ለግለሰብ ለሀገር ምሳሌ ለመሆን የሚችል ነው። ሌላው ይቅርና ለ16 ዓመታት ሳይለያዩ ብቻ ተስማምተው መኖራቸው ትዕግስት እንዳላቸው ማሳያ ነው። ምናልባት የሚያገናኛቸው ጥናት ብቻ ስለሆነ ችግር የለውም ትሉ ይሆናል። ግን እሱም ቢሆን ደረጃ ሊበልጠኝ ነው የሚል ፉክክር ፈጥሮ የጎሪጥ ለማስተያየት በቂ ነው። እነዚህ ልጆች ጓደኝነት ላይ mood ስትይዙ የነበራችሁ ተማሪዎች እነሱ ጋር ሄዶ የመታከም እድል ይገጥማችኋልና shame ኡን አትችሉትም። በነገራችን ላይ እነዚህ ልጆች ግን ህልማቸው መመረቅ ብቻ እንዳልሆነ መንግስት ተረድቶ ቢደግፋቸው የሆነ አብሮ አደጌ ክሊኒክ የሚል የሚከፍቱበት ይመስለኛል። አደራ ደግሞ ከአብሮ አደጎቻችሁ ውጪ customer አንቀበልም እንዳትሉ። የዘንድሮ ነገር እኮ ከባድ ሆኗል። ግን እንደው ተቀናጅተው መዝረፍ በበዛበት ዘመን ተቀናጅተው ማጥናት እንዳለም መስማት ለሀገራችን ትልቅ ለውጥ ነው። ኧረ ከዚህ በኋላ ትምህርት ቤቶች ራሱ 1 ለ16 እያሉ ማደራጀት መጀመር ይኖርባቸዋል። እንግዲህ በህብረት የትምህርትን ዳገት መደርመስ ከተቻለ በህብረት ሌላኛውን ተራራ መደርመስ ይቻላል ማለት ነው። ያው በየቀዬው የተራራ ስም ሊለያይ ይችላል። በእርግጥ አሁን ይህንን ይልቅ team work ለማለት አይቸግረንም። የዩክሬን ፕሬዝዳንት ፑቲን ዜጎችን ወደ ሞት እየላኩ ነው አሉ። በቃ እዚህ ዓለም ላይ ምንም የማይፈጠር ነገር አይኖርም። እኔን የሚያሳዝነኝ ራሻ ኤምባሲ አባት ሀገር ሩሲያ ብለው የተሰለፉ ኢትዮጵያውያኖች ነገር ነው። ዘምተው ቢሆን እንደ ቀልድ ተዋርደን ነበር እኮ። ፕሬዚደንት ቮሎዲሚር ዘለንስኪ ትላንት ምሽት በሩሲያኛ ባደረጉት ንግግር የፑቲን የክተት ጥሪ ሩሲያውያንን ሆን ተብሎ ወደ ጦርነት የመማገድ ጥሪ ነው ሲሉ ተደምጠዋል። ይኸው ዘለንስኪ ከእንግሊዝኛ ወደ ሩሲያኛ መናገር ተቀይሯል።
ታዲያ ግብፅስ ነገ በአማርኛ መልእክት እንደማታስተላልፍልን እርግጠኛ መሆን እንዴት እንችላለን? ሌላው እጃችሁን ከሰጣችሁ በሰለጠነ መንገድ ትስተናገዳላችሁ፣ ስለተማረካችሁበት አጋጣሚ ማንም ሰው አያውቅም ሲሉ ዘለንስኪ መልእክት አስተላልፈዋል። በሰለጠነ መንገድ ሲያስተናግድ የምናውቀው የእኛ አየር መንገድ ነበር። አሁን ግን የዩክሬን ጦርም እንደሚጠቀመው ለማወቅ ችለናል። እንግዲህ በዚህ ሰዓት ማንንም መደገፍ risk taker መሆን ነው። ግብፅ የ2036 ኦሎምፒክ ጨዋታዎችን ለማዘጋጀት ጥያቄ ልታቀርብ ነው። ግብፅ እስካሁን አባይ አባይ ስትል ከዓለም ርቃ እንደነበር የሚያሳይ ነው። ዋናው ከግብፅ በላይ ለእኛ ጠቃሚ ነው። ያው ባንዲራችንን ለመስቀል ይጠቅመናል ብዬ ነው። እንግዲህ በ2036 ኬንያን ይቅርታ እንጠይቃለን። ምንም ማድረግ አንችልም፣ የክብር ጉዳይ ነው። ሌላው በ2036 ሩሲያን ፍላጎት እንዳላት ይታወቃል። እርግጠኛ ነኝ ሩሲያ ማንም የማይወዳደርበት ኦሎምፒክ ለማዘጋጀት አስባ ነው። ያው ወዳጆቿን ብቻ ከጠራች ውድድሩን የአፍሪካ ዋንጫ ነው የሚሆነው። ግብፅ የማስተናገድ ጥያቄዋ የሚሳካላት ከሆነ ውድድሩን በማዘጋጀት የመጀመሪያዋ የአረብ ወይም የአፍሪካ ሀገር ትሆናለች ብለዋል። እንግዲህ መንፈሳዊ ቅናት ይደርብን። ሌላው ቢቀር በሜዳችን የምንጫወትበት ጊዜ ይምጣ። አብሬያቸው የነበርኩት ፍቅር ነኝ። መልካም በዓል።